ሃሌሉያ፣ ሃሌሉያ። Thank you, Jesus። እናመሰግንሃለን፣ እናከብረሃለን፣ እንወድሃለን፣ ከፍ እናደርግሃለን። ተመስገን። ክብር ሁሉ ላንተ ይሁን። መጽሐፍ እንደሚል እኔ ፈዋሽህ አምላክህ እግዚአብሔር ነኝ። ጌታ ሆይ፣ ፈውስ የልጆች ምግብ ነው። ቃልህ እውነት ነው። በሁለንተናችን ፈውስ ይለፍ። በሁለንተናችን ፈውስ ይለፍ። በኑሯችን ላይ፣ በእጃችን ስራ ላይ፣ በአጥንታችን፣ በጅማታችን፣ በእያንዳንዱ ኦርጋናችን ላይ፣ በነፍሳችን ላይ፣ በትዳራችን ላይ፣ ጌታ ሆይ፣ በባህሪያችን ላይ ፈውስ ይለፍ። በአገልግሎታችን ላይ፣ በጸጋ ስጦታዎቻችን ላይ ፈውስህ ይለፍ። ፈውስ ይሆንልን ዘንድ እንጸልያለን። የቃልህን ተስፋ እንማራለን። ተስፋህን በልባችን አጽና። በኢየሱስ ስም አሜን። እንቀመጣለን። ክብር ለኢየሱስ ይሁን። So ዛሬ special የትምህርት ጊዜ ነው የሚኖረን። የ special ነው፣ እንደ አገልጋዮች ስልጠና የምንሰጥበት አይነት አይደለም። ዛሬ ስለ መፈወስ ወይንም ፈውስ ስለሚባለው ነገር ነው የምንማረው። በሕይወታችሁ ላይ ፈውስን እንዴት አድርጋችሁ ነው exercise የምታደርጉት፣ የምትለምዱት? ወይንም ፈውስ ያስፈልገናል፣ መፈወስ አለብን። ጥሩ ነው መሰልጠናችን፣ ጥሩ ነው የእግዚአብሔርን ፈቃድ አውቀን በዛ ፈቃድ ውስጥ ማገልገላችን፣ በአገልግሎት መስመር መመላለሳችን ጥሩ ነው። ነገር ግን ካልተፈወስን፣ ፈውስ በሕይወታችን ላይ ካላለፈ ተጣመን እናድጋለን። ተጣመን በእውቀት እንጨምራለን፣ እየጠነከርን እንሄዳለን። ፈውስ ካለ ግን እድገትክ ፍጹም ይሆናል። ሕይወትክ ፍጹም ይሆናል። መጽሐፍ ቅዱሳችን ስለ ፈውስ የሚነግረን መለኮታዊ ስርዓት አለ እና ያንን የፈውስ ስርዓት በሕይወታችን ላይ ከሆነ ነገ ስናገለግልም ስናድግም በአገልግሎታችን ውስጥ የምንገልጠውም የምንኖረውም ኑሮ የተፈወሰ ይሆናል። እንዲህ ብዬ ልንገራችሁ፣ ንዕማን የሚባል አንድ የሶሪያ ጀነራል ነበረ ይላል መጽሐፍ ቅዱስ። ይህ ሰውዬ ጀነራል ነው። መጽሐፍ ቅዱሱ ሲናገር ጦርነት ወጥቶ አይሸነፍም፣ ጎበዝ ነው፣ ያሸንፋል። በሱ በኩል በጣም ብዙ ድል ሶርያውያን አግኝተዋል። ኃይለኛ ነው። በጣም ብርቱ ጀነራል ነው። ስለሱ ከጻፈ በኋላ መጽሐፍ ላይ የሆነች ቃል ይጠቀማል። ነገር ግን ለምጻም ነበረ ይላል። ይሄ ሰውዬ ክብሩ ተወርቶ፣ ኃይሉ ተወርቶ፣ ጀግንነቱ ተወርቶ፣ ጥበቡ ተወርቶ መጨረሻ ላይ ነገር ግን የምትላለች ለምጻም ነበር፣ እርግማን ነበረበት። አካሉ ላይ የሚታይ የክፉ ምልክት ነበረበት። ሕይወታችን ታውቃላችሁ፣ በብዙ ነገር ኃይለኞች ነን፣ ብርቱዎች ነን፣ ጠንካራ የጸሎት ሰዎች ነን፣ ጠንካራ ወንጌል ሰባኪዎች ነን፣ አስተማሪዎች ነን። Church ውስጥ committed ሆነን እናገለግላለን።
ብዙ ነገር እንላለን። ግን ያልተፈወሰ አንድ ነገር ይኖረናል። ያልተፈወሰ አካላችን ሊሆን ይችላል፣ ባህሪያችን ሊሆን ይችላል፣ ኑሯችን ሊሆን ይችላል፣ ትዳራችን ሊሆን ይችላል። የሆነ ያልተፈወሰ part ትኖረናለች እና ግን እንባላለን። ግን እከሌ እኮ አይተኸዋል፣ በጣም active ነው፣ ጎበዝ አገልጋይ ነው፣ church ውስጥ committed ነው፣ ሲሰራ ሲሯሯጥ ምናምን ብለህ ግን ነገረኛ ነው አይደለም ይባላል። ግን ነገረኛ ነው፣ ግን ሐሜተኛ ነው፣ ግን ትዳሩ ላይ ታማኝ አይደለም፣ ግን እንትኑ እንዲህ ነው እንላለን። ለምንድን ነው ግን ያለችው? እቺ ያልተፈወሰች part ህይወታችንን ሙሉ እንዳትሆን ታደርጋለች። ስለዚህ ጌታ በአገልግሎት ማደጋቸው ብቻ ሳይሆን፣ ከነሱ የሚጠበቀውን commitment ማድረግ ብቻ ሳይሆን መፈወስ አለባቸው። ይገባችኋል ምለው? መፈወስ አለባቸው። ፈውስ ያስፈልጋል። በህይወታችን ላይ ፈውስ ወሳኝ ነው። መፈወስ አለብን። ስንፈወስ ነው። በጣም ጠቢብ ሆነህ፣ በጣም በእውቀት በምናምን አዋቂ ሆነህ ግን ንግግር ላትችል ትችላለህ። እግዚአብሔር ትልቅ ዓላማ አንተ ላይ ኖሮት ምላሱ ኮልታፋ ነበር ይላል አይደለም? ሙሴ እግዚአብሔር ትልቅ ዓላማ አለው በእሱ ላይ፣ ይልኳል፣ ተገልጦለታል። መለኮታዊ የሆነ ነገር በላዩ ላይ እየመጣ ነው። ታምራታዊ ኃይል አለው። ግን አፈ ትብ ነበር ይላል። ኮልታፋ ነበረ። ስለዚህ አሮን ተሰጠው። ህይወታችን fully ሙሉ መሆን መፈወስ መቻል አለበት። መፈወስ አለብን። መፈወስ የህይወታችን ምልክት መሆን አለበት። ፈውስ ያስፈልገናል ለሁላችንም። ሁሉ ሰው በህይወቱ መፈወስ አለበት። የተያዘበት የተጠቃበት ትንሽዬ አጀንዳ ሊኖር ይችላል። ያቺ ትንሿ አጀንዳ ለውድቀት ምክንያት ትሆናለች። ያቺ ትንሿ ጉዳይ ድፍረት ታሳጣሃለች፣ አቅምህን ትጎትታለች። ህይወትን ሲፈወስ ጤና ነው የሚኖርክ። ጤና ማለት ጤና ነው። ጤና ማለት ስለ body ብቻ አይደለም ማወራው ማለቴ ነው። ጤና ማለት ሀሳብህ ጤነኛ ሲሆን አይተሃል። ጤነኛ ሲሆን ሀሳብህ፣ እንቅልፍህ ያማረ ይሆናል። ልክ body ለምሳሌ ሰውነትህ የሚያምህ ከሆነ እንቅልፍህ ትክክል ይሆናል? በትክክል ትተኛላችሁ? አትተኙም። ለምን አትተኙም? ለምንድን ነው ህመም ሲሰማው ሰው ሰውነቱ ሲረበሽ መተኛት ማይችለው? አይችልም። ጤናማ ሲሆን ሰው ግን ሁለንተናው ይረሳዋል። ታውቃላችሁ? ማለት ሀሳቡ አይያዝም። አይምሮው ላይ የህመምተኝነት ስሜቱ የለም። ይረሳዋል፣ ባዶ ይሆናል። የጉዳት ስሜት አያስተናግድም። ጤነኛ ሰው አሁን ጤነኛ ስትሆኚ active ሆነሽ ምናምን ትዝ አይልሽም። ኩላሊትሽ ትዝ ይልሻል? ትዝ አይልሽም። ጉበትሽ ትዝ አይልሽም። ወገብሽ ትዝ አይልሽም። በቃ normal ነሽ፣ ትመላለሻለሽ፣ ደስተኛ ነሽ። ልክ ግን ትንሽዬ ህመም ኩላሊትሽ ላይ ሲኖር mind ሽ ላይ message ይመጣል። ህመምተኛ ነሽ፣ ህመምተኛ ነሽ የሚል። ከዛ እንደ ልብሽ መሆን አትችይም። የፈለግሽውን ማሰብ አትችይም። ምትፈልጊውን መሆን አትችይም። ለምን? Mind ሽ ይያዛል። You have to be free። እስኪ ፈውሴ በሉ። አይምሮዬን ነፃ ያረገዋል በ የህይወት ዓላማዬን ነፃ ያረገዋል በ መንገዴን ነፃ ያረገዋል በ ነፃ ነፃ ትሆናላችሁ። ነፃነት ይሰማችኋል። አሁን ነፃነት የሌላችሁ የተፈወሰ ገልብጠውና እየው እስኪ። ገቢ ከሌለክ በኑሮክ ውስጥ ቋሚ ገቢ ያረፍክበት ገቢ ከሌለ አይምሮክ ከመጠየቅ ምን አይልም፣ አያቆምም። እየተጨነክ ነው የምትሄደው ማለት ነው።
ጭንቀት feel ታደርጋለህ። ይሄ የምትሰማው ጭንቀት የሚሰማክ እንትን ልክ ኩላሊትን እንደሚያምህ mind ክ ውስጥ የኑሮ ጥያቄ click ያደርጋል። ስለዚህ ነፃ አትሆንም። ኑሮክ መፈወስ አለበት ማለት ነው። ኑሮክ መፈወስ አለበት ማለት ነው። ለምሳሌ ከሰዎች ጋር ተጣልተህ ስለ ህይወት ስጋት ካለብህ ነፃ አትሆንም። ካልተፈወሰ ያ ነገር በሄድክበት ቦታ ሁሉ፣ በሚያዩክ ሰዎች ሁሉ፣ ስትገባ ስትወጣ ምናምን ነፃነት አይሰማህም። ለምን? አይምሮክ ውስጥ መረጃ አለ። ሰዎች ያጠቁሃል፣ ሰዎች ይጎዱሃል፣ ሰዎች እንዲህ ያደርጉሃል የሚል መረጃ አለ። ስለዚህ ነፃ አትሆንም። ሲፈወስ ጉዳዩ፣ ጠላቶች ሲጠፉ ወይንም ደግሞ ከጠላቶች ጋር ሰላም ስታረግ አይምሮክ ነፃ ይሆናል። እከሌ ይገለኛል አትልም፣ እከሌ ያጠፋኛል አትልም፣ እነ እከሌ እንዲህ ናቸው አትልም። ሰዎች ላይ ክፉ የምታረግ ሰው ከሆንክ ክፉ ከእንደገና backfire እንደሚያደርግ ስለምታውቅ አንተም ተጠራጣሪ ነው የምትሆነው። ህይወትህ በጥርጣሬ ነው የሚሞላው። ሰዎች ተሰብስበው ስታይ፣ ሰዎች የሆነ ነገር ሲሉ፣ አንድ ሰው ምን አለኝ፣ መጀመሪያ አለኝ ሲጀምረኝ አለ የአይምሮ ህመም ትንሽ የሰውነት ጠረኔ የተለወጠ መሰለኝ አለ። አይምሮዬ ይመስለኛል አለ፣ አሁን ከዳነ በኋላ ማለት ነው። የሰውነት ጠረኔ የተቀየረ መሰለኝ አለ። የሰውነት ጠረኔ የተቀየረ ሲመስለኝ ከሰዎች ጋር አብሬ መቆም መፍራት ጀመርኩኝ አለ። ፍርሃት ይዘኝ ጀመር። ለምን? ጠረኔ ልክ አይደለም ብዬ ስለማስብ። ከዛ ቀጥሎ ደግሞ ከትንሽ ጉዞ በኋላ ሰዎች አልፌ ስሄድ ዞር ብለው ካዩኝ ወይንም እንትን ሲሉ mind ኤ ይነግረኝ ጀመር አለ። ሸታቸው ነው ያዩክ ይለኝ። ቆመው ሲያወሩ ካየው ከዛ በቃ fully confidence ኤን እያጣው፣ ከሰዎች ጋር fellowship ማድረግ እያቃተኝ ጭንቀት፣ ቀንና ሌሊት ጭንቀት ያዘኝ አለ። በቃ ያ ጭንቀት ወደ ምን ተቀየረ? ወደ ግምታዊ ገባ። ከሰዎች ጋር ያላስፈላጊ ንትርክ፣ ቁጣ፣ ንዴት ምናምን ውስጥ እየከተተው ሳያውቀው አይምሮው እየዘለለ እየዘለለ በቃ መለፍለፍ ጀመር። ምንድን ስለ እኔ ነው የምታወሩት ይላል። ኧረ ስለ አንተ አይደለም የምናወራው። ግምት ውስጥ ከገባህ ቀጥሎ በግምት ውስጥ የሚመጡ ጉዳዮች ስላሉ ማለት ነው። ከዛ እንዲህ ነው እንዲህ ነው ስላለ መጨረሻ ላይ reality ውና እኔ መገናኘት አልቻልንም አለ። Reality ው ሌላ ነው። ሰዎች normal ነው እየኖሩ ያሉት፣ እኔም እየሸተትኩ አይደለም ምናምን። Mind ኤ ግን ከሚነግረኝ ነገር የተነሳ ሌላ confusion ውስጥ ገባው አለ። ነፍሳችሁ መፈወስ አለባት። ይገባችኋል ምለው? ከመሬት ተነስቶ church ውስጥ ነገረኛ የሚሆኑ ሰዎች አይታችኋል? ከመሬት ተነስተው ሀሳባቸው ምን ስለሚሆን ነው? ስለሚጠቃ እኮ ነው። ሀሳባቸው ይጠቃል። ከዛ በኋላ mind ኣቸው እከሌ እንዲህ ብሎ እንትን እንዲህ ነው፣ ስላንተ ነው የሚያወሩት፣ ጠንስሰውብሃል፣ እያሟረቱብህ ነው፣ እንትን እያሉ ነው ምናምን ይላል። ከዛ ጎበዝ ነፃነትህን ትቀማለህ። ነፃነት ይወሰድብሃል። Confidence ይመታል። መሆን የምትፈልገውን አትሆንም። ማድረግ የምትፈልገውን አታረግም። የምትታዘዘውን አትሰራም። ግምትክ ሌላ ቦታ ይሄዳል። ሐሳብክ ሌላ ቦታ ይሄዳል። ከሰው ሁሉ ጋር ትጣላለህ። ወንበሩ ያናድድሃል። Usher ኡ ያናድድሃል። Choir ኡ ያናድድሃል። ለምን ተናደድክ ተብለህ ብትጠየቅ አንተ ራሱ አታውቀውም እኮ ለምን እንደተናደድክ። Mind ክ መፈወስ ስላለበት ነው። ፈውስ ያስፈልገናል። ማመን አለባችሁ። ፈውስ ያስፈልገናል። ነፃነትን እንዳንለማመድ የሚያደርገን ፈውስ አለመፈወሳችን ነው። ነፃነትን በሕይወታችን እንዳንቀበል የሚያደርገን አለመፈወሳችን ነው። ሳትፈወሱ ስትቀሩ ነፃነትን ትጥላላችሁ ከሕይወታችሁ። ስለዚህ ፈውስ በሕይወታችሁ ላይ በትክክል apply ከሆነ ወዴት አድጋለሁ ብትሉኝ ወደ ነፃነት ነው የምታድጉት። ወደ ነፃነት ነው የምትወጡት። እግዚአብሔር ነፃ ያረጋችኋል። ነፃ እንድትወጡ ይረዳችኋል። ኢየሱስ ጌታ ነው።
ስለዚህ መዝሙር 103 ላይ እንሄድና ስለ ፈውስ እናያለን። Promise ኦች አሉን ማለት ነው። አሁን መፈወስ አለባችሁ የሚለው ማመን አለባችሁ ሁላችሁም። አይምሯችሁ ነፃ ነው ወይ ነው። ከሁሉ በላይ አካላችሁም ይሁን ትዳራችሁም ይሁን አገልግሎታችሁም ይሁን ኑሯችሁም ይሁን አካላችሁ ላይ ያለ ማንኛውም የህመም ኃይል ይሁን ነጥቡ ፈውስ ያስፈልጋችኋል። በባህሪያችሁ ማለት ነው። ፈውስ ያስፈልጋችኋል። እጮኛ እየያዛችሁ እጮኛ ይዛችሁ ከዛ በኋላ ከትንሽ ጊዜ በኋላ የምትጣሉ የምትለቁ ፈውስ ያስፈልጋችኋል። ለምን? ፈውስ ከሌላችሁ እናንተ ወደ ማግባት አትደርሱም። የሆነ ቦታ ላይ የምትጠቁበት ጉዳይ አለ ማለት ነው። በጥያቄ ሆኖ ህይወታችሁን የሚጎዳ የሚነካ ነገር ሁል ጊዜ በመንገዳችሁ ላይ የሚገጥማችሁ ከሆነ ፈውስ ያስፈልጋችኋል። አሁን ፈውስ በዚህ ዛሬ በሚኖረን ፕሮግራም ላይ ፈውስ በህይወታችሁ እንዲያልፍ ነው የምጸልይላችሁ። ትፈወሱ ዘንድ ጸልዩ ስለሚል ፈውስ ያስፈልጋችኋል። በቃ በፈውስ ላይ ሐሳባችንን ፈውስ ያስፈልገኛል፣ ደግሞ መፈወስ አለው። እንደዚህ ያስቡት እስኪ። እዛ ማዶ ሆኖ ችግራችሁ ማለት ነው። እዛ ማዶ ሆኖ እናንተ እዚህ አንድ ቀን ይለወጣል ብትሉ ይለወጣል? ሌላ ሰው የሚያምህ ኩላሊትህን ነው። ኩላሊቱ የሚያመው ሰው አለ እንዴ? የሚያምህ ኩላሊትህን ነው። ኩላሊትህን እያመመ እኔ ኪኒን ብውጥልህ አንተ ትድናለህ? አትድንም። የሚያመው ሰው ካለ እኔ ውጥልሃለሁ፣ አንተ እዛ ሆነ መዳን ነው። ይዳናል አይዳንም? በኑሯችን፣ በትዳራችን፣ በህይወታችን፣ በአገልግሎታችን ፈውስ የሚያስፈልገን ማነን? እኛ ነን። እኛ ነን የሚያስፈልገን። አሁን ሰዎች ላይ አንለጥፍ። ሰዎች የዚህ የጉዳታችን ምክንያት አይሆኑ። አንድ ሰው ይቅር ስለማለት ጥያቄ ጠየቀኝ ማለት ነው። ዘሌ እንደዚህ የሆኑ ሰዎች በድለውኛልና ይቅር ማለት አልቻልኩም እና ውስጤ ተጎድቷል የሚል ቪዲዮ ተለቋል። ድንገት አጫጭር ቪዲዮ ማስተምርበት ጀምሬያለሁኝ እና እሱ ላይ ምን እለዋለሁ? ጉዳት አንድ ሰውየው የጎዳክ ነው። የሚቀጥል ጉዳት ግን አንተ ይቅር ሳትል መኖር ነው። ለምን? ያ ጉዳት በአንተ ውስጥ exist አድርጎ መኖሩ አንድ ቀን ነው ሰውየው የጎዳክ፣ አንድ ቀን ነው ብርህን የወሰደው፣ አንድ ቀን ነው የሰደበ፣ አንድ ቀን ነው ሲያማህ ያወቅከው። ካወክበት ጊዜ ጀምሮ ግን አይምሮክ ተይዟል። አይምሮክ ብቻ ሳይሆን ሞራልህ ተይዟል፣ ተጎድተሃል። እሱ ብቻ አይደለም፣ ነፃነትህን ተቀምተሃል። እሱ ብቻ አይደለም፣ confidence ኖሮክ ስራ መስራት act ማድረግ አትችልም። ለምን? የሆነ ቦታ ላይ ተነጥቀሃል። ስንት ጊዜ ሆነ ይሄ ነገር ከሆነ? 2 ዓመት፣ 3 ዓመት፣ 1 ዓመት ሊሆን ይችላል። ጉዳቱ ካለፈ አንዴ መኪና ሊገጭ ይችላል አይደል? እግር ሊሰበር ይችላል። ግን በየቀኑ እየተገጨ አይደለም እግር ህመሙ ውስጥ የሚኖረው፣ አንዴ ነው የተገጨ። የሐሳብ ግጭት ሲሆን፣ የሐሳብ problem ሲሆን መልቀቅና መፈወስ ካልቻለ አይምሯችሁና ህይወታችሁ ጉዳታችሁ ረጅም ዓመት ሊኖር ይችላል። ለምሳሌ በትዳር ውስጥ የሚጎዱ ሰዎች አሉ። ባልና ሚስት ሆነው ሲኖሩ አንደኛው ሌላውን ይበድለዋል። አይደለም? ሁሉም ሰው ጋር ያለ ነው። አንድ ሰው ሌላውን ይበድለዋል፣ ያሳዝነዋል። የተለያዩ ትዳርን ሊጎዱ የሚችሉ ነገሮች ያደርግበታል ሰውየው ላይ።
ሞራሉን ሊነካ ይችላል። ከዛ መጨረሻ ላይ ይፋታሉ። እንግዲህ ደግሞ የሚያገባ ሰው አቅም ኬት ያመጣል? ምክንያቱም የመጀመሪያው ጉዳት የሚቀጥለውን ቤትህንና ነፃነትህን ሽባ ያደርገዋል። አቅም አልባ ነው የምትሆን። ማንንም trust አታረግም፣ አታምንም። ሰዎችን በዛ ልክ ህይወትህ እንዲሄድ ማድረግ አትችልም። የመጀመሪያው confidence አይኖርም። የመጀመሪያው ፍቅር መስጠትና ፍቅር መቀበል፣ የመጀመሪያው የትዳር commitment አይኖርም። ለምን? ለመጀመሪያው ትዳር ብዙ committed ሆነህ ብዙ ነገር ያደረግከው ሰውዬ መልሱ destroy ስላደረገ፣ ስላፈረሰ፣ ስላጠፋ የሚቀጥለው ላይ ኃይሌን ብሰጥ እንደዛው እሆናለሁ ብለህ ምን ትላለህ? ትፈራለህ፣ ታስባለህ። ተጎድተሃል ማለት ነው። ጉዳት ካልተፈወሰ ትዳርክ ምን አይሆንም? ሰላም አይሆንም፣ መልካም አይሆንም። የሆነ church ውስጥ አገልግሎት ጀምራችሁ ያው ፈውስ ስለሆነ ፋይሎቻችሁ እየወጡ ከመዝገብ ቤት መገኘት አለባቸው አደለ? የብዙዎቻችሁ ፋይል እንግዲህ በመንፈስ ድንገት ይወጡ ይሆናልና ፈውስ የምታገኙት ስትሰሙና ቃሉ ሲመጣላችሁ ነው። የሆነ church ሄደክ እዛ church ላይ በደንብ ተሰጥተህ እያገለገልክ በደንብ በቃ committed ሆነህ ገንዘብህንም ጊዜህንም እያስተባበርክ ለቸርቹ መነሳት ምክንያት ለመሆን ብዙ ዋጋ እየከፈልክ እየሰራህ ድንገት misunderstand ያደረጉክ ወይንም ያቀዱብህ፣ የተናደዱብህ ሰዎች፣ የቀኑብህ ሰዎች ይጎዱሃል። እነሱ በጠነሰሱት ነገር ስለተጎዳክ ከፓስተሩም ጋር ከዋና መሪዎችም ጋር ትጋጫለህ። አንተ በቅንነት ስለነበር ያደረግከው ታዝናለህ። ሐዘንክ ውስጥክ ይኖራል። የሚቀጥለው church ሄደክ በፍጹም ኃይልን መስጠት አትችልም። መፈወስ አለብህ ማለት ነው። ይገባችኋል? ያልተፈወሰ ሰው የሚቀጥለው አገልግሎቱ ወይንም የሚቀጥለው ዘመኑ በነፃነት መቀጠል ምን አይልም፣ አይችልም። በቃ ትጎዳለህ። ስለዚህ ምንድን ነው የምታደርገው? ደስ የሚልክ ሰባኪ church ትሄድና ወይንም አንድ church ከመግባት ይልቅ በየቸርቹ ትዞርና አንድ ጥግ ላይ ቁጭ ብለህ ትካፈላለህ። ከዛ በኋላ ሹልክ ብለህ ወጥተህ ትሄዳለህ። መነካካት አልፈልግም። ለምን? ደግሜ መጎዳት አልፈልግም። ምንድን ነው የምትጎዳው? ስላልተፈወስክ ነው እንጂ እዛ ያለው ሌላ፣ እዚህ ያለው ሌላ። ኢየሱስ ጌታ ነው። ያ የሆነበት ምክንያት ራሱ አለው። አሁን ኃይልህን የምትሰጥበት ምክንያት ራሱ አለው፣ ምክንያት አለው። እሱን ግን ማድረግ ጉልበት የምታጣው ስላልተፈወስክ ነው። ለማድረግ እኮ አንዳንዴ ትፈልጋለህ፣ ታያለህ። አንድ ጊዜ ምን ሆነ መሰላችሁ? ውጭ ሀገር ስዊድን ሀገር ለአገልግሎት ሄድኩኝና ስዊድን ሀገር ለአገልግሎት ሄጄ የመጀመሪያ ኮንፍራንሳችን ነው። Church ኣችን ተተክሏል እና የመጀመሪያው ኮንፍራንስ ስናደርግ የሆኑ ሰዎች ኤርትራውያን ናቸው። ካሜራ አላቸው፣ ቪዲዮ ይቀርጻሉ እና ይቀርጻሉ። መጀመሪያ ቀን ሲቀርጹ አየሁኝ። አዳራሽ ውስጥ እያገለገልኩ ነው። እኔ እንደዚህ ቆሞ ካሜራው ይቀርጻል ምናምን፣ አንደኛው ቁጭ ብሎ ያዛል፣ እንዲያርጉ እንዲበሉ ምናምን ይላል። ከዛ ወጣ። ቁጭ ያለው ልጅ ወጣ፣ አይቼዋለሁ። ተመለሰ እና ፕሮግራሙ ከማለቁ በፊት ሌላኛው ሲገባና አጠገቡ ቁጭ ሲል ይሄ ቁጭ ያለው ሲያወራው አየሁኝ ማለት ነው። አልገባኝም ምን እንደሆነ። ልክ ፕሮግራሙ ሲያልቅ መጡ ሁለቱ ወደ እኔ። ያው በተኮላተፈ አማርኛ "Apostle፣ እግዚአብሔር ይባርክ፣ በጣም እኔ ወጥቼ ጠርቼው ነው" አለኝ። እሱን ማለት ነው። "ለምን እንደሆን ታውቃለህ?" አለኝ። "ሰዎች ከኢትዮጵያ መጥተው አገልጋዮች የእግዚአብሔር ስራ ነው ብለን ቀረጽንላቸዋል። ስንቀርጽላቸው ጠጋ ብለን ጉዳዩን በቅርበት ስናየው፣ ስንነካካቸው የእግዚአብሔር ስራ ሳይሆን ቢዝነስ ነው የሚሰሩት። ከዛ ይሄ የካሜራው ድርጅት የኔና የእሱ ነው አለ። ልክ አንተ ትመጣለህ ይቀረጽ ሲባል ለካ 20,000 ክሮነር አስከፍለዋል ቸርቿን። አይ አንቀርጽም፣ ክፈሉንና ነው የምንቀርጸው። Why? እናንተም ቢዝነስ ነው የምትሰሩት፣ እኛም ቢዝነሳችን። የእግዚአብሔር ነው ብለን የሰራነው ነገር ምን አድርጓል? Fail አድርጓል። ልክ ቆመህ አለ ከልብህ ስታገለግል ምንም አይነት የሆነ የተሰወረ ነገር እንደሌለክ ሳይ ሕሊናዬ ወቀሰኝ አለ። መፈወስ አለብህ። የመጀመሪያው ጉዳት ሳይፈወስ ሳታውቀው እነኛ ሌቦች ናቸው። አንተ እግዚአብሔርን ልታገለግል እያሰብክ አሁን ግን ምን እያረክ ነው? ከነሱ ተምረህ በነሱ ተጎድተህ ከአገልግሎት ይልቅ የእግዚአብሔርን የሚያሳዝን፣ እምነትህን የሚመታ፣ የሆነ ነገርን የሚያደርግ ነገር ውስጥ ትገባለህ። ከዛ በቃ በነፃ ነው የምንቀርጸው፣ ክፍያውን ትተነዋል አሉ ማለት ነው። ይገባችኋል? ሰዎች ከመጀመሪያው ጉዳታቸው ካልወጡ የሚያደርጉት ድርጊት በዛ ጉዳት ምክንያት ሰለባ እየሆነ ይሄዳል። ዛሬ ከጉዳት ነፃ መውጣት አለባችሁ። ከአይምሯችሁ ቁስለት ነፃ መውጣት አለባችሁ። ከተሳሳተ ነገር ነፃ መውጣት አለባችሁ። እንደዚህ አስቡት እስኪ። አሁን social media ው ላይ ምን ያለ ይመስላችኋል? Normal ስለ ነቢያት፣ ሐዋርያት፣ ፓስተሮች፣ የእግዚአብሔር ሰዎች ተብለው ስለተጠሩ ሰዎች ምንድን ነው የምታነቡት? ምንድን ነው የምትሰሙት? ምንድን ነው የምታዩት? በቃ በጣም ቀላል፣ በቀላሉ በኃጢአት የሚወድቁ፣ በቀላሉ ሌቦች የሆኑ፣ በቀላሉ advantage የሚመቱ፣ ሰው የሚጎዱ ምናምን አይደለም የሚመስላችሁ? ገንዘብ ለማግኘት የሚሰሩ፣ በቃ ሲዝናኑ ጠጅ ቤት አምሽተው የሚመጡ ምናምን ነው እኮ የሚመስለን። በቃ ፊልም እናደርገው ማለት ነው። Why? ለምንድን ነው ይሄ የተፈጠረው? ሚዲያው ላይ ስለነሱ በጣም ብዙ ነገር ስንሰማ ከዛ በኋላ የሚቀጥሉ ሐዋርያትና ነቢያት ጋር ስትመጡ በቀላሉ በኃጢአት የሚወድቁ መስሏችሁ ልክ እንደነሱ act ታደርጋላችሁ። ህዝቡ ግን ካልተፈወሰ ሁሉ ሐዋርያ ምን ይመስለዋል? ሌባ ይመስለዋል። ሁሉ ሐዋርያ ዝሙተኛ ይመስለዋል። ሁሉ ነቢይ ሐሰት የሚናገር ይመስለዋል። ሁሉ ይላል እግዚአብሔር የሚል ሰው ሳይለው ጌታ manipulate እያደረገ ይመስለዋል። አንድ ጊዜ ትታመማለህ። ካልተፈወስክ ያ ህመም ዘመንህን ያበላሸዋል፣ ጊዜህን ያበላሸዋል፣ ህይወትህን ያበላሸዋል። ይገባችኋል የምለው? አገልግሎት ውስጥ ቴክኒክ ታያለህ። ቴክኒክ ማለት መሪዎቹ የሆነ ነገር ለመፍጠር ቴክኒክ ሲጠቀሙ ታያለህ። ከዛ አትነግራቸውም፣ ግን ምን ብለህ ታስባለህ? ቴክኒክ ነው እንጂ ምን አይደለም፣ መንፈሳዊ ጸጋ አይደለም ምናምን ብለህ በራስህ ታስባለህ። ከዛ በኋላ ህይወትህ ውስጥ እግዚአብሔር የሚባለው ነገር ሕያው ነው ይሰራል የሚለው ይመታል። ለምን? ያየሃቸው ሰዎች ምን ሲያደርጉ ነው ያየኸው? ቴክኒክ ሲሰሩ ነው ያየኸው። ቴክኒክ እና ታክቲክ አይደለ? በጣም ብዙ church ላይ አለ ቴክኒክ እና tactics፣ human system፣ የሰው ብልጠት፣ የሰው ምናምን ያሰለጥኑሃል። ከዛ እየሰለጠንክ ነው፣ ከዛ ታገለግላለህ። Problem ኡ ግን ምንድን ነው? ታማሃል። ምንድን ነው የታመመው? እውነተኛ ጸጋ ያለ አይመስልህም። Church የሚያድገው በቴክኒክ ይመስልሃል። ለምን? በእነሱ ታማሃል። መፈወስ አለብህ። እኔ አሁን መፈወስ እንድታምኑ እፈልጋለሁ። መጀመሪያ መፈወስ አለባችሁ።
ነፃነት ተሰምቷችሁ በሕይወታችሁ ማትኖሩት በሆነ ጉዳይ ላይ ስለታመማችሁ ነው። የታመመ ሰው ካልተፈወሰ problem ኡ አይለቀውም፣ ዘመኑ ይበላሻል። መፈወስ ከቻላችሁ ግን እንደ አዲስ ትነሳላችሁ። ተመልከቱት ምን እንደሚል፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼ ሁሉ የተቀደሰ ስሙን። ነፍሴ ሆይ እግዚአብሔርን ባርኪ፣ ምስጋናውንም ሁሉ አትርሺ። ከምኑ ጋር ነው መጀመሪያ የሚያያይዘው? ከነፍሱ ጋር ነው የሚያያይዘው። ጉዳዩ ከነፍስ ጋር የተያያዘ ነው። ነፍስ ላይ ነው የሚሰራው። ወገኖቼ እኔ የአካልም ህመም የነፍስም የሐሳብም ህመም የነገሮች የጉዳዮችም ህመም በሰው ህይወት ላይ ሊመጡ እንደሚችሉ አስባለሁ። ነገር ግን የአካል ህመምህ በነፍስህ ላይ ጥሎ የሚሄደውን ጉዳት ካልተፈወሰ አካል መፈወሱ በራሱ ነፃ አያረግም። ይገባችኋል የምለው? አንድ ሰው የመሰከረኝልኝን ልንገራችሁ። በጣም በጾም ጸሎት የሚያምን በጣም ትጉ ሰው ነው። ትጉ ሰው በጣም በመንፈሳዊ ነገሩ በጣም ትጋት ያለው የእግዚአብሔርን ድምፅ የሚሰማ በጣም የተነቃቃ ሰው ነው እና ሲጾም ጨጓራውን አመመው፣ ህመም ያዘው ከጾሙ ጋር ተያይዞ ማለት ነው። እና እስከ ሞት ደረሰ። በጣም ተጎዳ እና ዳነ፣ ተፈወሰ። ከዛን ጊዜ በኋላ ግን በጾም ላይ ያለውን አቋም ቀየረው። No joke አይደለም ማውራችሁ። የመንፈስ ቅዱስ ኃይል ጋር በመንፈስ committed የሚሆነውን ነገር ያ በጾምና በጸሎት በመንፈስ ዓለም እሆነዋለሁ አገኘዋለሁ የሚለውን ነገር ቀየረው። አሁን የትምህርት ቀየራ እኮ አይደለም፣ ከጉዳቱ ተምሮ ነው። Experience ይገባችኋል የምለው? እየታመምክ ጹም አይደለም። Already ድናሃል፣ ተፈውሰሃል። የዳንክ ሰው ግን still ደግመህ የምትታመም ስለሚመስልህ አካል ቢድንም ምን አልዳነም? ነፍስ አልዳነም። ስለዚህ ወገኖቼ ነፍሴ ሆይ የነፍስ ፈውስ ያስፈልጋችኋል። ከፈውስ ሁሉ ትልቁ ፈውስ የነፍስ ፈውስ መሆን አለበት። ነፍሳችሁ መፈወስ አለባት። ነፍሳችሁ መዳን አለባት። የኋላ ነገራችሁ መቅረት አለበት። ለምሳሌ አንድ ጠንቋይ ወይንም ሟርተኛ አሟርቶብህ፣ መቼም የዛለት የሳኩት ሳቅ ምን ሆነ መሰላችሁ? አንድ ልጅ አንድ ነብይን ጠርቶ፣ ነግሬያችኋለሁ ባለፈው። አንድ ነብይ ጠርቶት ስትመጣ ብር ይዘልኝ ና አለው። በጣም ፈልጋለሁ ና ብር ይዘልኝ ና አለው። ከዛስ ልጁ ብር ሳይዝ already መንገድ ላይ፣ ኧረ እኔ መንገድ ላይ ነኝ፣ የለም ይዘና ብያለሁ ይዘና ምናምን አለ። ከዛ ሳይዝ መጣ ብሩን ማለት ነው። ሲለው እንዴ የለኝም እኔ እንደዚህ ሆኖ ምናምን ነው። ለካ ልጁ ከሰው ጋር ነው ያለው ነብዩ። እና ምን አለው? እኔን እንዳዋረድክ እግዚአብሔር ያዋርድህ አለው። ነቢዩ ተነስቶ ከሰዎቹ ጋር ወጥቶ ሄደ። ይሄኛው ሄዶ ማለት ነው፣ እዛው ካፌ ውስጥ እኮ ነው። ሄዶ አንድ እግር ወንበሩ ከጠርዙ ውጪ ነው አለ። አላየም እሱ። መጥቼ አለ ቁጭ ስል ወደ ላይ ተነስቼ እኔ ራሴ ተዋረድክ። ይኸውላችሁ ከዛ በኋላ በቃ ሲወድቅ ቃሉ ሰራብኝ የሚል የእውነት ነው ምላችሁ። ልጁ ከዚህ በኋላ የእግዚአብሔር ሰው የሚባል ቃል ሊና አትናገርብኝ።
ረግማለሁ ምናምን ካልከው ይፈራል። No, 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 እኔ ኧረ እባክህ አይሰራም ቢያሟርት ሲውል ብለው አይደለም ሰሌ እንዴ አንዴ ስለሰራብህ ነፍስህ ካልተፈወሰ ምን ይመስልሃል? ሁሌ የሚሰራብህ ይመስላል። አንድ stage ላይ እያለክ problem ስለገጠመክ አድገህም problem የሚገጥምህ ይመስላል። አድገህም አይለቅም። ነፍሳችሁ ካልተፈወሰ ነፍሳችሁ ውስጥ ያለው የ20 ዓመት memory፣ ለምሳሌ አባትህ ሚመታህ፣ ሚጨቁንህ፣ በጣም እንትን ሚጫንህ ሰው ከሆንክ ማለት ነው። ከዛ በኋላ ወደ እግዚአብሔር መጥተህ መፈወስ አትችልም፣ ነፃ መሆን አትችልም። እግዚአብሔር የሚለውን ሐሳብ አባታችሁ ነው እግዚአብሔር ስል ውስጥ የአባትህ ጉዳት ስላለ የእግዚአብሔርን አባትነት ማጣጣም አትችልም። አባቴ ነው እግዚአብሔር ብለህ ጣዕም አትፈጥርለትም። ለምን? በነፍስህ ውስጥ ካለው memory የተነሳ። ዛሬ እግዚአብሔር ይፈውሳችኋል። I know እግዚአብሔር ይፈውሳችኋል። ነፍሳችሁ ውስጥ ፈውስ ይገለጣል። በነፍሱ የተፈወሰ ሰው ታውቃላችሁ። በነፃነት እንድንኖር ክርስቶስ ነፃ አወጣን። ይችን ቃል ላንብብላችሁ። መዝሙር 23 ላይ ሂዱ። መዝሙር 23፣ መዝሙር 23። ምንም ሆኖ ምንም ሆኖ አንድ ቃል ወሳኝ ናት። መዝሙር 23፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ምንም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። እግዚአብሔር የሚያደርግልሽ ነገር ነው አደለ? ይሄ የእግዚአብሔር በጎነት ላይ የተመሰረተ ነው። እግዚአብሔር እረኛዬ ነው። ቀጥሎ የሚለውን ቃል እንዝለለውና ከዛ በኋላ እንመልከተው። ቀጥሎ የሚለው ቃል ነፍሴ መለሳት የሚል ነው። ዝለሉትና በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ፣ ክፉውን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኝ። በሞት ጥላ መካከል እየሄድክ አትፈራም። እግዚአብሔር በበትርና ምርኩዙ ምን ይልሃል? ያጽናናሃል። የጠላትህን አቅም እግዚአብሔር ይሰብረዋል። አይደለም? በፊቴ ገበታን አዘጋጀህልኝ። አሁንም የእግዚአብሔር part ነው። ጽዋዬ የተረፈ ነው። የእግዚአብሔር part ነው። በጠላቶቼ ፊት ራሴን በዘይት ቀባህ። የእግዚአብሔር part ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ምን ይሉኛል? ይከተሉኝ። የእግዚአብሔር part ነው። በእግዚአብሔር ቤት ለዘላለም እኖራለሁ። አሜን። ነገር ግን ነፍሴን መለሳት ካልተባለ ይሄ የምንለው የእግዚአብሔር ሞገስ ሁሉ ይፈጸምብሃል? Why? Why? ለምን አይፈጸምም? እረኛውን ሳታገኚ ከእረኛው የሚገኝ benefit ታገኛለሽ? እረኛውን ሳታገኚ፣ እረኛውን ማያገኝ ሰው እረኛው ሊሰጠው የሚችለውን ነገር መጠቀም ምን አይልም፣ አይችልም። ምን ይላል መጽሐፍ ቅዱስ? ወደ ነፍሳችሁ እረኛ ምን ብላችኋል? ተመልሳችኋል። ለነፍሳችሁ ነው እረኛ የሚያስፈልገው። ነፍሳችሁ ከእረኛው ውጪ ከሆነች እረኛው የሚያደርግላችሁን ነገር ሁሉ መካፈል አትችሉም። ስለዚህ መጀመሪያ ነፍሳችሁ ወደ እርሱ መመለስ አለባት። ነፍሴን ብሎ መለሳት። ስትመለስ ነው በጎነቱ የምታገኘው። ስትመለስ ነው ኃይሉን የምታገኘው። ስትመለስ ነው ቅባቱ የምታገኘው። ስትመለስ ነው ጠላት ባለበት በድፍረት ሳትፈራ የምትኖረው። ነፍስ ከሱ ከተለየች ግን፣ ነፍስ ከእረኛክ ሩቅ ከሆነች፣ ውጪ ከሆነች፣ ነፍስ በእረኛክ ስር ካልሆነች የጠፋው በግ ነው የምትሆነው። እረኛ አንተን control እያደረገ አይደለም። እግዚአብሔር ቤት ውስጥ ቁጭ ብለን እያገለገልን ነው፣ እየዘመርን ነፍሳችን ከሱ ሩቅ ሊሆን ይችላል። በነፍሳችን ዝለን ሊሆን ይችላል። ነፍሳችን አልተፈወሰች ከሆነ ከእግዚአብሔር ጋር አብረን ላንሆን እንችላለን።
የእረኝነቱ ታምራትና እጅ በሕይወታችን ላይ ምልክት ሆኖ ላይገለጥ ይችላል። ምክንያቱም እግዚአብሔር እረኛክ ከሆነ በኋላ ነው ታምራታዊ ኃይሉ የሚያገኘክ። ያለ እረኛክ ለእረኛክ ሊያካፍል ሊሰጥ የሚችለውን ነገር መቀበልና መካፈል አትችልም። መጀመሪያ ወደ እረኛክ ነፍስ መመለስ አለባት። ያ ማለት ነፍሳችሁ መፈወስ አለባት። ነፍሳችሁ መፈወስ አለባት። የነፍስ ፈውስ ያስፈልገናል። የነፍስ ፈውስ በሌለበት ከእግዚአብሔር የሚሆንን የህይወት ነፃነት መለማመድ አንችልም። ፈውስ ያስፈልገናል። ነፍሴ ሆይ እግዚአብሔርን ባርኪ፣ ነፍሴ ሆይ እግዚአብሔርን ባርኪ፣ አጥንቶቼም ቅዱስ ስሙን። እግዚአብሔር መልካም ነው። Why? ተመልከቱት፣ ተመልከቱት 103 ላይ ማለት ነው። መዝሙር 103 ላይ ቁጥር 3 ኃጢአትሽን ሁሉ ይቅር የሚል ደዌሽን ሁሉ የሚፈውስ። Forgiveness፣ የኃጢአት ስርየት፣ የኃጢአት ይቅርታ። ሰዎች በነፃነት መኖር የሚችሉት ኃጢአታቸው ይቅር ከተባለ ነው። የኃጢአት ስርየት ለማግኘት በነፍሳችሁ መፈወስ አለባችሁ። ወገኖቼ፣ መጽሐፍ ሲናገር ምን እንደሚታውቃላችሁ? ነፍሴን ከአዳኝ ወጥመድ አመለጠች። በአካል ከመቶ ከሚገል ሰው ነው ነፍስህን ከወጥመድ አዳነ የሚል? በአካል ስለሚመታ ሰው ነው? አይደለም። አይደለም። ነፍሴን ሲል ተገድዬ ነበር። በቃ ስትሞት ነው ነፍስህን ከወጥመድ የሚለው? አይደለም። ይኸውላችሁ ነፍስ አካልክ normal እየኖረ ነፍስ ወጥመድ ውስጥ ሊሆን ይችላል። እንደዚህ ብዬ ልተርጉመው። እናንተ በአካል እዚህ ሆናችሁ ነፍሳችሁ በድግምት ዓለም፣ በጥንቆላ ዓለም፣ በሲኦል ሊያዝ ይችላል። እንዴ ዘላለም እንዲህ የሚባል አለ? አዎ አለ። መጽሐፍ ሲናገር እረኛቸው ሞት ነው ካለ በኋላ ውበታቸው ከእነርሱ ተለይቶ በሲኦል ያረጃል ይላል። አዲስ ኪዳን ላይ ስለ ጌታ ትንሣኤ ሲናገር ሶስት ነገሮችን ያስቀምጣል። አንደኛ ልቤ ደስ አለው ይላል፣ አይደለም? የልብ ደስታን ይናገራል። ምላሴ ሐሴት አደረገ ይላል። መንፈሳችን በእምነት ቃል በምስጋና ነው የሚገለጠው። ቀጥሎ ግን ነፍሴን በሲኦል ምን አትልም አተዋትም ይላል። ቀጥሎ ምን ይላል? ስጋዬ በተስፋ ያድራል ይላል። ስጋችን ጌታ ኢየሱስ ዳግም እስኪመጣ ድረስ በምንድን ነው የሚኖረው? በተስፋ ነው የሚኖረው፣ ትንሣኤ እስክናገኝ ማለት ነው። ነፍሳችን ግን በምድር ላይ በምንድን ነው የምንኖረው? በመታደስ ነው የምንኖረው። ስለዚህ ነፍሴም በሲኦል ምን አትላትም አተዋትም። በነፍሳችሁ መታደስ ትለወጣላችሁ። ለምን? ወደ ነፍሳችሁ እረኛ ምን ብላችኋል? ተመልሳችኋል። ነፍሳችሁ እረኛ አግኝታለች። የነፍሳችሁ እረኛ ክርስቶስ መሲሁ ነው፣ እረኛችሁ ነው። ስለዚህ ነፍሳችሁን ነው ክርስቶስ keep የሚያደርገው የሚጠብቀው። ነፍሳችሁ እረኛ እንደሌላት ስትቅበዘበዝ አትኖርም። ማረፊያ እንደሌላት፣ ለምሳሌ ሁላችን እንደ በጎች ተቅበዝብዘን ጠፋን። እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። የሚቅበዘበዙ በጎች፣ የጠፉ በጎች በነፍሳችን ነው የምንጠፋው፣ በአካል አይደለም የምንጠፋው። አለን ባለንበት ያለነው። ነፍሳችን ናት ማረፊያ እንዳጣ ወፍ ምትዞረው፣ ምትቀባዥረው፣ ምትንከራተተው። ወጥመድ አየህ፣ ነፍሴን ከወጥመድ ከአዳኝ ወጥመድ፣ ነፍሳችሁ ከአዳኝ ወጥመድ። አዳኝ ድንገት አንዳንድ የሆኑ ሰዎች ይላኩላችኋል። ወጥመድ የሚሆኑ እናንተ የወደዳችኋቸው ነው የሚመስላችሁ። እናንተ ሰዎቹ የረዷችሁ ነው የሚመስሏችሁ። እናንተ ሰዎቹ የሚገርም ጥበበኛ ሆነው እያስተማሯችሁ ያሉ ነው የሚመስላችሁ። ነገር ግን ሰዎቹ ከራእያችሁ፣ ከእግዚአብሔር ከጠራችሁ ዓላማ፣ መለኮት ካዘጋጀላችሁ በረከት ወጥመድ ናቸው። ወደኋላ የሚጎትቷችሁ ናቸው። ይዘዋችሁ ወደዚያ ክብር፣ ወደዛ ነፃነት፣ ወደዛ ሰላም፣ ወደዛ እረፍት እንዳትገቡ ነው የሚያደርጓችሁ። ለምን? ወጥመድ ይሆንባችኋል። አሁን ይሄ ሲሰበር፣ ወጥመድ ተሰበረ፣ እኛም አመለጥን። ወፍ በሮ እንደሚሄድ ከወጥመድ ወጥቶ ነፍስ ወደ እረፍት ወደ ሰላም ይሄዳል። ለምሳሌ አሁን ሀገራችን ላይ ባለው በምንሰማው በየቀኑ በኢትዮጵያ ላይ ተስፋ ይቆርጣል አይደል? ሰው ቢዝነስ ብትለው እዚህ ሀገር ምን ተሰርቶ ያልፍልኛል? ፖለቲካ ብትለው ቦተወኝ እኔ ፖለቲካ፣ ብሔር ዘር በቃ በብሔር እንደዚህ ማለት የምትሰማው የምታየው ነገር ነፍስህን ከአገር አውጥቶ ሌላ አገር እንድትሄድ ተስፋ እንድታረግ ያደርጋል። በቃ ስደተኛ እንድትሆን። ምን አለ ዳዊት መዝሙር 55 ላይ? ምን አለ ክንፍ በኖረኝና በርሬ ወደ ማልሰማበት እንትም ወደማልልበት በረሃ ምድረ በዳ በሄድኩ ይላል። በርሬ ከየት? ከከተማ ካለበት why? ካስጨናቂው ድምፅ የተነሳ ይላል። ምን እየሰማ ስለሆነ ነው መብረር ያማረው፣ መሄድ ያማረው? ከሚሰማው ምን ድምፅ ድምፅ ነው። በቃ ነፍሱን አስጨንቆታል፣ ነፍሱን ይዞታል። መብረር ይፈልጋል፣ መሄድ ይፈልጋል፣ አካባቢው መልቀቅ ይፈልጋል። ከድምፅ የተነሳ ነው። Reality ው ላይ እኮ አካላዊ ነገር እኮ ላይኖር ይችላል። ነገር ግን ከምትሰማው የተነሳ ስንት ጊዜ ነው ስፍራችንን የለቀቅነው? ስንት ጊዜ ነው የህይወት ዓላማችንን ትተን በቃ ብለን የሄድነው? ነፍሳችን ከተጠራችለት ከነፃነትና ከክብር ህይወቷ ስንት ጊዜ shift አረግን? መልካችንን ህይወታችንን ለምን አዞርን? ምክንያቱ ምን እንደሆን ታውቃላችሁ? ምክንያቱ ይሄ ነው። ነፍሳችን ስላልተፈወሰች፣ ነፍሳችን ፈውስ ስላላገኘች። ነፍሳችሁ ስትፈወስ አካላችሁም ይፈወሳል። በጣም ቀላል ነው። እዩት፣ ደግማችሁ ደግማችሁ እዩት።